አርቲስት ዳዊት አባተ ጥሪዬን አክብረህ በፋና staff ስምና በተመልካች ስም እዚህ ስለመጣ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣ።
እንኳን ደህና ጠበቀኝ ደሬ።
እሺ፣ እስቲ ዛሬ ድርቆሽ ፍርፍር ትሰራልናለህ። የሰፈር ልጅ ነው።
እኔ ተወልጄ ያደግኩት ኳስ ሜዳ አካባቢ አበበ ቢቂላ ስቴዲየም።
ኦ፣ አበበ ቢቂላ ስቴዲየም። አትሌቶቹ እንደውም ድርቆሽ ምናምን እየበሉ ነበር ሲሉ የነበሩት።
ከዛ ሄዱት።
አዎ፣ ድርቆሽ ፍርፍርን በልተን እንመጣለን። ከዛ ከዳዊት ጋራ ጥርስ አያስከድኔ ነው፣ ዋዛ እንዳይመስላችሁ። እኔም ደግሞ ከእሱም ወዳጅ ዘመድና ራሴ የሚያስኳቸው ጥያቄዎች አሉ፣ እናወራለን። በመሀልም ደግሞ ዘና እንላለን። አሁን ወደ ምግብ ዝግጅቱ። ዳዊት እንግዲህ የደረሰ ዛሬ ድርቆሽ ፍርፍር ነው። እንዴት እንደምሰራና እንዴት አፍጥነህ እንደምታበላኝ በጉጉት እጠብቃለሁ።
ሽንኩርት እንከትፋለን፣ ድስታችንን እንጥዳለን። ድስት እስከሚግል ድስቱ እንዳይግልብን ሽንኩርት እስከዛ ከተፍ ከተፍ እናድርግ።
አንተ እንደዚህ ረጅም ነህ እንዴ? ረጅም አልመሰለኝም። እንግዲህ በዚህ ፍጥነት ውስጥ የሚከትፍ ሰው ገጥሞኝ አያውቅም። ስለዚህ በትክክል አንዱ እየተመለሰ ነው ማለት ነው። ሴቶችንም ያስንቃል። በእውነት በጣም የሚያስደስት ነው ፍጥነቱ። ዳይ ከተፎን በለህ እንዴ?
አይ ጋራሽ፣ አይ ጋራሽ፣
አይ ጋራሽ፣ ያ ግጭት።
እግዚአብሔር አምላክ እኛን ንፉግ አድርጎ አልፈጠረንም። ታውቃለህ፣ ንፉግ አድርጎ አልፈጠረንም እኛ ግን እኛ በገዛ ፍላጎታችን ንፉግ ሆነን ምን ሰጠ ቤት መጥቶ ስጠይቅ ብዙ ሰው የምትሰጠው ምንድን ነው? ውሃ ነው። ውሃ ቢጠይቅ አትከለክል፣ ማንም አይከለክልም። ውሃ መጥቶ ስጠይቅ፣ ምግብ ግን ይከለክላል። እግዚአብሔርም ይሄን አውቆ ውሃ በውሃ አረጋት ሀገሪቷን፣ ወንዝ በወንዝ።
የሚገርም።
በተቃራኒው ምግብ የምንሰጥ ምግብ በምግብ ያደርገን ነበር ማለት ነው። ስለዚህ ከእግዚአብሔር ጋር አንጣላ። እግዚአብሔር የሚሰጠንን ነገር አናውቅም። ከእግዚአብሔር ጋር አንጣላ። እግዚአብሔር የሰጠንን ነገር እንካፈለው፣ ግድ የለም፣ ግድ የለም፣ ይህን የምትመለከቱ ሰዎች እግዚአብሔር የሰጠንን ነገር እንካፈለው፣ ግድ የላችሁ።
እውነት ነው፣ እውነት ነው፣ እውነት ነው። እውነት ነው።
ነገ የሚመጣብንን አናውቅም።
ምንም ጥያቄ
ነገ ባለተራ እንሆናለን። እኛም ጠያቂ እንሆናለን ነገ።
ዘይቱ አላነሰም?
ምን አገባ፣ ምን አገባ?
እሺ።
የኔ አይደለው ሰራተኛ።
እሺ ነው ሺህ ብር ስለገባ እንደ ቁጠባ ያረከው።
እሱም በል።
እንደ ቁጠባ ያረከው ነው። ገና ሳይጨርሰው የሚሰራውን ምግብ
ይኸውልህ ደራየው ሞታ ቅባ እንደ ሽንኩርት።
እንግዲህ ስንቀምሰው የምናየው ነው የሚሆነው።
ከዚህ ጋር ቲማቲም አብሮ ይገባል።
አየህ፣ ረስተህ ነበረ ቦሬ።
ረስቼው አይደለም፣ አንተ የምታስወራኝ ሰውዬ ከባድ ነው።
አንተ ሆቴል ብቻ አይደለም ያለ ሆቴሎች። ማንም እንደዚህ ሰራ አላየሁም። ዝም ያልኩት ለዚህ ነው። ብዙዎቹ እዚህ ሲመጡ ይሄን እየከተፉ ያን ይረሱታል፣ ያን እያማሰሉ ይሄን ይረሱታል። አንዳንዶቹ እንደውም እኔንም ይረሱኛል።
ቢሆን ይላጥ ነበር፣ ስላልተላጠ እናስገባታለን።
በቃ ይቀላቀል። ስለራበኝ። የተከታተላችሁ ያላችሁ ጥበብ በፋና የፋና የምግብ ዝግጅቱ ላይ ነው። ቅድም መግቢያችን ላይም እንደተናገርነው አንኳሩ ነጥባችን እኛ ኢትዮጵያውያን በመረዳዳት የምናምን፣ ያለው ለሌለው በመስጠት የኖርን ዘመናትን የተሻገርን ነን እና አሁንም ለሚመጣ የድርቅ ማጣት ካለን ላይ በመስጠት ይህን ባህላችንን የበለጠ ማዳበር አለብን። ይህን ባህላችን መጠበቅ አለብን።
እንዳልከው ተፈናቅለው ከአንድም ከቀያቸው ተፈናቅለው የመጡትንም እየጎበኘን ግድ የላችሁ ውሃው የሚሰጥ ምግቡ እንኳን ባይኖር ውሃው የሚሰጥ ግድ የለም።
ያቆየናል፣ ያቆያል። ከተፋትችን ራበኝ።
አይደርዬ እቺ ተቁላላ ይሄ ሳይቁላላ የት ይገባል?
እሺ፣ አዎ፣ ምሽት ነው ራበኝ።
ይሄ እኮ በኋላ ነው የሚገባው ከጨው ጋር ምናምን።
እሺ፣ እሺ። በጣም ነው የምንመርጠው።
አሁን ትንተከተካለች። ከዛ በኋላ ከደን አድርገን ከፈላሽ በኋላ ቃሪያውን ከትፈን ድርቆሻችንን አዘጋጅተን ጨው ነስንሰን ፈርፈር አድርገን እናበላለን።
እንበላለን። እነዚህን እናበላለን።
ደሬ እናበላለን፣
አዎ ልክ ነው።
እናስተካክለው እንበላለን፣ ይቅር እናበላለን፣
አዎ ጥሩ። እኛ አንዳንድ ቀምሰን በቃ ተገቢ ነው።
እናበላለን። ሁሉም ይሄን ያድርግ፣ እናበላለን።
ላግዝህ እንዴ?
እስኪ አንዱን ክተል።
ኧረ እኔ አልችልም፣ አልችልም። እዚህ እጅ ፊቴ እንዳትነካ፣ አይኔ እንዳትነካ። የሚገርም ነው። የሚገርም አከታተፍ ነው። Even ቦታውን ምኑን ሁሉን ነገር እኮ ነው የምታውቀው።
አሁን ይሄ እየበሰለ ነው። ስለዚህ ውሃ ትንሽ ከልሰንበት እንከድርና ትንሽ ትንሽ ሲንተከተክ ድርቆሻችንን አዘጋጅተን እስከዛ ድረስ
በቃ ተጠናቋል።
ግብአት
ይሄ ይገባል። ከዛ ጨው
አባትች
አይበቃም
ችን ውሃ እንከልሳትና
ወይ ደግሞ ይህን እዚህ ላይ ገልብጠው። አጠፋኸው እኮ። አሁን እንተክተክ። ጨው ገብቷል። አሁን እሱ ይግባ።
የጾም ፍርፍር እንብላ።
እሺ።
ቅቤው ይቅር።
አዎ እድሜያችንም እየሄደ ስለሆነ ጨውን ቀነስ እንደዚህ አይነት ፍርፍሮች እየተሰሩ ቢበሉ
አዎ፣ ገፋ እንደሬ። ዋናው። እቺ ነገር ጀምራ። እሺ እንግዲህ ይሄ ድርቆሽ የሚገባው እየተሰባበረ ነው።
ላግዝ።
እጃችን ንጹህ ስለሆነ ስለታጠብን ችግር የለውም።
አዎ የተወሰኑ እንዲሁም በለዋል።
ኮርሽም
በሻይ በጎዳና ላይ ላሉ በዚህ በብርድ ውጭ ለሚተኙ ይዘንላቸው እንሄዳለን።
በር ላይ እንሰጣለን። በጣም አሪፍ እስማማለሁ።
በየአጋጣሚው ደግሞ ከምትመገቡት ላይ የተረፈ ነገር ካላችሁ ያዙና አቅራቢያችሁ የሚገኙትን ቀምሰው እንዲያድሩ አድርጉ።
እቺ ነገር ልቀንሳት?
አዎ፣ ቀምሰው እንዲያድሩ አድርጓቸው።
Nice, thank you.
አይ ዝም ብዬ ላግዝ ብዬ ነው።
Thank you.
አንተ ነህ ብዙ ነው የሰራኸውና ባለቀ ነገር ላይ መጨረሻ ላይ መጥተው
በእንጀራ እናድርገው።
ቀድሞ አዎ እንጀራ ተጠናቋል። የድርቆሽ ፍርፍሩ ተጠናቋል። 90 ደቂቃው ተነፍቷል። አሁን መቅመስና ሙያን ማድነቅ ነው። ሼፍ ዳዊት አባተ በሚገርም ሁኔታ በዘይት የተሰራ እንግዲህ ለጤናችንም ቅቤና ሌሎች ቅባት ያላቸውን ነገሮች ጥንቃቄ ማድረግ ስላለብን ከእድሜም ከምንም አንጻር እስቲ ብለን
በአብ ስም በወልድ ስም በመንፈስ ቅዱስ ስም የተባረከ። ጨው እንደማይኖረው እርግጠኛ ነኝ።
ጥሩ ነው። ጨውም አለመብዛቱ አለው ጨው መኖር ግን አለመብዛቱ ከጤናም አንጻር እንደገና ደግሞ አፍ ላይ በዝቶ ከመረበሽ አንጻር ጥሩ ነው።
አይረብሽም። ትኩስነቱ ነው እንጂ አሁን እንትን ያለ እውነት ለመናገር ትክክለኛ የድርቆሽ taste አለው።
በቃ ድርቆሽ
ድርቆሽ እንጀራው ይልሃል፣ taste አለው አፍ ላይ።
አሁን ጨምረን እንሰራና
ውጭ nice እንሰጣለን ማለት ነው። ስለዚህ አሁን ውጭ ለሚሄዱት ደግሞ እንስራ።
እንሰራለን።